የአምባሳደሮች ምደባ ቅጥር አይደለም፣ ሹመት ነው። ሹመት የፖለቲካ አመራር የኔን ፖሊሲ ይሰራልኛል፣ እንደራሴ ሆኖ የኔን ጉዳይ ይነግርልኛል ያለውን ሰው የሚሾምበት ቦታ ነው። ሹመት ነው። ሹመቱ ግን መመዘኛ አለው። ብቃት፣ ልምድ ምናምን የሚባል መመዘኛዎች አሉት። በነገራችን ላይ የውጭ ጉዳይ ኮሚቴ በዝርዝር እንዲያጠናውና ለፓርላማው ሪፖርት እንዲያቀርብ የምንፈልግበት ጉዳይ ቢያንስ ባለፉት 30 ዓመታት፣ ከዛ ፊት ያሉት ስለማላቅ፣ 30 ዓመታት በቀደም ያደረግነውን ሹመት ያክል ሹመት ተደርጎ አያውቅም። ምን ማለት ነው? ለመጀመሪያ ጊዜ 70% የሚጠጋውን አምባሳደሮች ከውጭ ጉዳይ የሾምነው አሁን ነው። እስካሁን እኮ ከውጭ የሚሾመው እንጂ አምባሳደር ከውስጥ አይሾምም። አሁን ግን ሪፎርም ሰርተው ውስጣቸውን አጥርተው career diplomat ማውጣት አስፈላጊ ስለሆነ ብዙዎቹን ሰዎች ከውስጥ ነው ያወጣነው። ታስታውሳላችሁ፣ ውጭ ጉዳይ ከሁሉም ኤምባሲ ሰው ይመልሳል፣ ስልጠና ይሰጣል ብያችሁ ነው። ከዚህ ቀደም መጡ፣ ስልጠና ወሰዱ፣ ተፈተኑ። ተፈትነው ያለፉ ሰዎች ወደ ነበሩበት ሀገር ተመደቡ። እዚህ ጋር አንድ የሚገርም ታሪክ አለ። ብራስልስ በቀደም የሄድኩበት ቦታ ዲፕሎማቶች አሉ። ሁለት ሶስት የትግራይ ተወላጆች ነበሩ እዛ ዲፕሎማቶች፣ እና ግማሾቹ ሲጠሩ መጡ፣ ግማሾቹ ደግሞ አይ ይሄ መንግስት አይታወቅም ብሎ ቀሩ ወይም ከዱ። እነዛ የመጡት ኢትዮጵያውያን ሰለጠኑ፣ ተፈተኑ፣ ጎበዞች ነበሩ፣ አለፉ ፈተናውን። ተመልሰው ብራስልስ ተመደቡ። እዛ የቀሩ ሰዎች የቤት ክራይ ተቸግረው ከዚህ የሄዱት ናቸው አሁን እያገዟቸው ያሉት። እና ከዚህ የሄዱቱ ይሄ መንግስት ዘረኛ መንግስት እንዳልሆነ፣ በብቃት ብቻ እንደሚያስብ እኛ ምስክሮች ነን የሚሉ የትግራይ ተወላጆች ዛሬ ብራስልስ እንግሊዝ አሉ። ብቃት ካለው በሪፎርሙ መሰረት ውጭ ጉዳይ ከፍተኛ ማሻሻል ማለት ጥረት አድርጓል። የኤምባሲ ሹመትም ከዚህ ጋር የሚያያዝ ነው።